የኪንጎ ፍቅረኛ መጣች። የኪንጎ ፍቅረኛ እንግዲህ ዳይመንድን የት ነው ያለው ኪንጎ በማለትም ጆሮውን ቆንጥጣ ይዛ ይኸውልሽ እየመጣልሽ ነው በማለትም እንግዲህ ከኪንጎ ጋር አገናኝተዋለች። ኪንጎም እሷን ሲያያት ሩጫውን ይቀጥላል። እሷም ተከትለው ሩጫውን ቀጥላለች። ምን ይፈጠራል? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም፣ እዝነት፣ ፍቅር አይለያችሁ እያልኩኝ እንግዲህ ከባለፈው የቀጠለ የአዴ 84ን ክፍል ይዤላችሁ መጥቻለሁ ማለት ነው። ቪዲዮን ከወደዳችሁት like እና share እያደረጋችሁ ለቤቴ እንዲሁም አዲስ የሆናችሁ like እና subscribe አድርጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ እያልኩኝ ላስታውሳችሁ ውዶቼ ቅመሞቼ ማለት ነው። እንግዲህ ኪንጎ ፍቅረኛው መታለች። የኪንጎ ፍቅረኛ ደግሞ የድሮ ፍቅረኛ አሁን ደግሞ የሚያፈቅራት አዴን ነው። እሷ ደግሞ ጨበሬ ምን ትመስላለች መታለች ማለት ነው። እንግዲህ አዴ ደግሞ ታግታለች። በድጋሜ ልቧ ተሰብሯል። ፍቅርና እንግዲህ ቤዛ የሚሰሩት ግፍና ሴራ በደል በጣም በጣም የሚያናድድ ሆኖ እንደኔ ማን ነው የተናደደው? እውነት ለመናገር በጣም ነው የተናደድኩኝ። ፍቅርና ቤዛ የሚሰሩት ተግባራቸው በጣም ነው የሚያናድደው። ሆኖም ግን እንግዲህ ፍቅርና ሮማንን እንግዲህ ለአለለኝ አስረክበዋለች። እሱም እንግዲህ በጣም ደስ ብሎት ሁለቱንም ይዟቸዋል ማለት ነው። ይሄም የተደረገው ፍቅር ደግሞ ተንኮለኛ ወደ ሐኪም ቤት ተከትላት ሄዳ በዛን ነበር። አሹና ዳይመንድ ዴቭ እንግዲህ ፍለጋቸውን ቀጥሏሉ። እኔ እዚህ ጋር ነው ትቻት የሄድኩት በማለት እንግዲህ ሁለቱም ሐኪም ቤቱን ፈለግ ፈለግ አድርገን እስቲ ቤትም ሄዳ ከሆነ ተከትለናት እንሂድ ወይ ዳይመንድም እነሱ መጥቶ ወስቷት ይሆናል በማለት እንግዲህ ሁለቱም አብሮ ይሄዳሉ። እዛ ከሌለችማ በቃ አለልኝ መጥቶ ወስቷታል ማለት ነው፣ አለቀልኝ፣ እኔ እንግዲህ ራሴን ማጥፋት ነው በማለትም እንግዲህ አሹና ዴቭ ፍለጋቸውን ቀጥሏሉ። በጣም ያሳዝናል። በጣም ይገርማል። እንግዲህ ፍቅር ወስታ ለአለለኝ ሲሰጠው እንግዲህ እንዴ አንቺ እህቴ እንዴት ለምን እንደዚህ ታረጊያለሽ? አንቺ ሴት ልጅ አይደለሽ? ለምንድን ነው እንደዚህ የምታረጊው? በማለትም ትጠይቃታለች። ሴትም ብሆን እንግዲህ ይኸው አስረክቤሻለሁ፣ አንቺና አዴን ካሁን በኋላ ከህይወታችን ውልቅ ብላችሁ ትወጣላችሁ በማለትም ዛቻውን ዛቻ ሰጥታታለች። አንቺ ግን ሴት ልጅ ሆንሽ ግን እንዲህ ማድረግሽ ምንድን ነው በማለት ስትጠይቃት ሁሉም ሰው የቀረበሽ ሰው ወዳጅ ነው ብለሽ አታስቢ። ስለዚህ ሁሉም ደግሞ ሲጠጋሽ ወዳጅ ነው ብለሽ የውስጥሽን ምስጢር አትናገሪ። ሁሉ የውስጥ ምስጢር ነግረሽ ስትል አትበይ እንደዛ ሁሉም ሰው ወዳጅ አይደለም ሲቀርብ በማለትም እሷም እንግዲህ ደስ ብሏት ለሱ አስረክባ እሱም ስትሮጥ ደግሞ መጀመሪያ ስትከተል እንግዲህ እነ ዳይመንድን ስትከተላቸው ከኋላ ከኋላ ስትሄድ ቤቱን ለማየት እንግዲህ ያያት ደግሞ ናኦል አይቷን ነበር ማለት ነው። እንግዲህ ቤት ከሄደ በኋላ ሊዱ እንዴ ምን ነው ጠፋሽ እኮ በቃ ከናኦል አልወጣም አልሽ ወይ በማለት እሱም ተናግሯት ነበር። በዛን ሰዓትም እንግዲህ እሷ መጀመሪያ እንግዲህ ቡና አፍይልኝ ብሏት ናኤል ቡና እያፈላችለት ዴቭ ገፍቶ ነበር። እሱም ናኤልም ቡና ተነሽና አፍይልኝና ያንቺ ቡና ቀምሼ ማየት ፈልጋለሁ። ስለዚህ ዛሬ ቡና የሚያፈላ ሰው ስለሌለ ቤቱ ጭር ብሏል። ስለዚህ አዴ መኖሯን አዴ አለመኖሯ ያስታውቃል። ስለዚህ እሷ ከሌለች ቤቱ ጭር ይላል በማለት ይናገራታል። ሊዱ ምን ለማለት ፈልገህ ነው ትለዋለች። ታዲያ እኔ ያለሁኝ አላፈላም ወይ ትለዋለች። እስቲ ተነሽና ዛሬ ጉድ ጉድ በይ እና ቡና አፍይ እስቲ እንላታል። እንዴ ምን እያልከ ነው? እኔ ቡና ላፈላ ነው ትለዋለች። አዎ ተነሽና ባንቺ እጅ መጠጣት አምሮኛል አፍይልኝ ይላታል። በዛን ሰዓት ናኦልዬ ውጭ ወጥተን እንጠጣ ይላታል። የውጭውንማ ሁሌም የጠጣው ነው፣ እኔ የፈለግኩት ባንቺ እጅ መጠጣት ነው ይላታል። እሺ ብላ እንግዲህ ቡናውን አፍልታ አምጥታ አንጥፋ አዘጋጅታ ቁጭ ብላለች። በዛን ሰዓትም እንግዲህ ቡና ስታፈይ አንድን ነገር አትርሺ ይላታል። ምንድነው እሱም ትለዋለች። የቡና ቁርስ የሚባል ነገር አለ፣ እሱን ደግሞ አዘጋጂ ይላታል። ወይኔ የቡናው ጣጣ በማለት እሷም እንግዲህ ቡና ለማፍላት በጣም ሸክም ስለሆነባት ማለት ነው። ከዛ በኋላ እሺ ብላ እናም ደግሞ አንድ ነገር አትርሺ፣ ቀሚስ ልበሺ ቡና ስታፈይ ይላታል። በዛን ሰዓትም እንግዲህ እሷም ወይኔ በማለት ውፍ ጣጣው ትለዋለች። በዛን ሰዓትም ዴፍ ይገባል። ቁጭ ብላለች ቡናው ጋር። እንዴ እኔ አላምንም፣ ምን እየሰራሽ ነው ይላታል። ቡና እያፈላችልኝ ነው ይለዋል።
እንዴ ምን ማለት አስበህ ነው? ቡና ከመች ጀምሮ ነው እሷ ቡና ማፍላት እየጀመረችው ይላል። እንዴ ከዛሬ ጀምሮ ነው ቡና አፈላለው እኔም ትለዋለች። እስካሁን ድረስ እኮ አክስታችን ጋር ብትሆኚ ብዙ ሙያ ተለምደሽ ነበር። ስለዚህ ቡናም ዛሬ ስታፈይ አይቼሻለሁ በማለት ይናገራታል። እኔ ነኝ ቡና እንድታፈላልኝ እንግዲህ እያዘዝኳት፣ ስለዚህ አፍይልኝ ብያት ነው ይላታል። አረ ናኦል እንደው ብዙ ነገር እንትን እያሳይሃት ነው፣ ብዙ ነገር ጎበዝ እንድትሆን እያረከ ነው ይለዋል። አዎ ሴትነቷንም እንድታቅ ይሆናል በማለት ሁለቱም ይዋል። እንዴ አንቺ እስካሁን ድረስ እኮ አክስቴ ጋር ብትኖሪ ወይዘሮ ሆነሽ ነበር ይላታል። ሳላገባ ወይዘሮ መሆን እንዴ ትለዋለች። እንግዲህ ቀጥሏሉ። እንደዛ እየተባባሉም እንግዲህ እሷም ወደ ጓዳ ትሄዳለችም። የት ነው የምትሄጂው ስላ ቁርስ ላመጣ ትለዋለች። በዛን ሰዓትም እንግዲህ ናኦል እንዴ ሊዱን ጥሩ አርገህ እያስተማርከልኝ ነው፣ ጥሩ የሆነች ነው ይላል። አዎ እንዴ በጣም ጎበዝ፣ እኔ እህት እኮ በጣም ጎበዝ ነች፣ ነገር ግን ሄዋ ነች ይለዋል። አዎ እኔም እኮ ለዛ አይደል መወዳት ይለዋል። ምን አልክ አንተ ይለዋል። እኔም እኮ ለዛ ነው መወዳት፣ እኔ ያልኩ እኮ እህቴ ነች፣ ስለ እህቴ ስለሆነች ነው መወዳት በማለት እሱም ተንተባትቦ ይነግረዋል በማለት እሱም እንግዲህ ደስ አላለውም ማለት ነው። ከዛም እንግዲህ እሷ ባርኮት ታች በተቀመጠበት ዴቭ በተቀመጠበት ባርኮት ይመጣል። ባርኮቱም እንዴት ነው ብሎ ቁጭ ይላል። በዛን ሰዓትም ባርኮቱም እንዴት ስለ አደይ ምንም አዲስ ነገር የለም ሲል አዎ ስልክ ደውዬ ቤዛን አዋርቻት ነበር፣ ስለዚህ ደህና ነች ብለናለች ይለዋል። እንዴ አዎ እሱንማ አናግሬያታለሁ ይላል። እኔ ምልህ እንሄድ እንዴ ቤዛ ቤት ይለዋል። አይ እኔ ቤዛ ቤት መቼም አልሄድም ይለዋል። እያወቅህ ትጠይቀኛለህ እንዴ? ቤዛ ቤት መቼም አልሄድም፣ ቤዛና እኔ እንደሆ ምን ያርገችኝ ሁሉ ረስተው ነው ይለዋል ማለት ነው። በዛን ሰዓት እንደዛ ነው እንዴ ይለዋል። እኔ ታውቃለህ፣ እኔ እኮ ቤዛ የመጣች ጊዜ እኔና አዴ መሀል ላይ አትገባም ነበር፣ አዴን ቀና ብላ አታያት ነበር። አሁን ግን ቤዛ ከሄደች በኋላ በእኔና በአዴ መሀል መግባት ጀምረሃል። እኔና አዴ ግን ምንም የመስማማት እንትን አልቻልንም በማለት ይናገረዋል። በዛን ሰዓትም ባርኮቱም የተናደደ እኔ ነኝ እንጂ እኔ በእናቴ መሀል ይገባለሁ፣ እንደውም እኔ የራሴን ሁሉ ነገሬን ዋጥ አርጌ ላንቴ እንዳታስከፋት ብዬ ሰጥቼህ ነው እንጂ አዴን የምታስከፋት ነገር ከሆነ እመነኝ ባንቴ ጣልቃ መግባቴ አይቀርም። ስለዚህ አዴን እኔ ምንም እንትን ያልኳን ነገር የለም። አሁንም ቢሆን አዴ እህቴ ነች ይለዋል። አዴ እህቴ አይደለችም፣ ላንቴ እህቴ ፍቅር ብቻ ነች ይለዋል። ስለዚህ ምንም ሆነ ምንም ሆነ እኔ ካዴ መራቅ መቼም አልችልም። ስለዚህ አንቴ ብቻ አታስከፋት፣ ካስከፋት እመነኝ እገባለሁ ጣልቃ በማለት ሁለቱም እንግዲህ አንድ ሁለት ይላሉ። አዴ እኔን አሁንም ትወደኛለች፣ ነገር ግን አንቴን እያየች እኔና አንቴን ሁለት ሆኖባት ማን ለመምረጥ ግራ የገባት ነው እንጂ አዴ እኔን በጣም ነው የምትወደኝ በማለትም ይነግረዋል። በዛን ሰዓትም እንግዲህ በመሀላችሁ እኔ አልገባሁኝም፣ ስለዚህ አንቴና አዴ ደስተኛ ሆናችሁ ብትኖሩ እኔም ደስተኛ ነኝ በማለት እሱም ይናገረዋል። ከዛም ቤት እንግዲህ ቲቶት ዴፍም ይሄዳል። እሱም ወደ ቤት ይመጣል እና እሱ ናኤል ብቻውን ቁጭ ብሎ ነበር። ናኦልም ከዛ በኋላ እንዴ እዚህ ቤት ናኦል በቃ ሊዱ እሱን ካገኘሽ በቃ ሰው አታስታውሽም ማለት ነው፣ ወዴት ነው ይላታል። አራ እንደዛ አይደለም ትለዋለች። በዛን ሰዓትም እሱም እንግዲህ ናኦል ሁለቱም ቁጭ ባሉበት እኔ ሚልክ ድሮ የፍቅር ፍቅረኛ ነበርካ፣ ፍቅርን ታፈቅራት ነበር አይደል ይለዋል። አዎ አፈቅራት ነበርኩኝ ይላል። ታዲያ እና ለምን ተውካት ይለዋል። በዛን ሰዓትም እሷ ማፍቀር አትችልበትም፣ ሰው መንከባከብ አትችልበትም በማለትም ይነግረዋል። በዛን ሰዓት እንግዲህ ሊዱ ትናደዳለች፣ ደስም አላላትም ማለት ነው። ሊዱ እንዴት እንደዛ ትላለህ በማለት በል እኔ ምልክት ሰማሌ ካሁን በኋላ ፍቅርን ተንከባከባት ይለዋል። እንከባከባት አለው ችግር የለም ይለዋል ማለት ነው። ፍቅር ሄዋ ነች፣ ምንም አታውቅም። ስለዚህ አንቴም ተንከባከባት በማለት ሲነግረው እሺ ይለዋል። ሊዱ በዛን ሰዓት እንግዲህ ቅናት ነው መሰለኝ ትናደዳለች። ለምለም ለኤላ እንግዲህ ይሄ ስልክ አለማንሳቷ የአደይ ነገር በጣም በጣም ነው ያሳሰበኝ እና እሷ ውስጧ ልሂድም አልሂድም እያለች ነው። ቤዛ በጣም ተንኮለኛና በጣም መጥፎ ሰው ነች። ስለዚህ የአደይ ስልክ የቤዛ ስልክ የሰራ የአደይ ስልክ እንዴት ይዘጋል በማለትም በጣም በጣም ውስጧ ጥርጣሬ ውስጥ ገብቷል ማለት ነው። እንግዲህ ሳያት መሄዷም አይቀርም ብዬ አስባለሁ። ስለዚህ ለአደይ ያላት ጉጉትና ፍቅር በጣም አሳስቦታል። አንቺ የታስቢ አብሽሪ፣ ምንም አትሆንም። ባርኮትም ደውሎ እኮ ቤዛን አዋርቷታል። ምንድነው የሚያሳስብሽ በማለትም እሱም ጠይቋታል። ቤተሰብ ቪዲዮን like ያደረጋችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።